የምፈራው አትሌት የለም፣ ማሸነፍ እንጂ ለቅጽበትም ቢሆን መሸነፍን አላስብም ትላለች የ27 ዓመቷ ወጣት የዓለም ሻምፒዮና አትሌት ሲፋን ሐሰን። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነጻ ካልወጣች በቀር በማለት አትሌት ሲፋን ሐሰን በአንድ ወቅት ለቢቢሲ የተናገረችው ንግግር አወዛጋቢ ሆኖ ነበር። ለኔዘርላንድ የምትሮጠው ሲፈን በአሁኑ ወቅት በዓለም አትሌቲክስ የሴቶች አጠቃላይ የደረጃ ሰንጠረዥ አናት ላይ ከሚገኙ አትሌቶች አንዷ ነች። ነገር ግን በ5000 እና በ10,000 በኦሪገን በኢትዮጵያን አትሌቶች ተቀድማ ዘንድሮ ሳይሳካላት ቀርቷል። አሁን ኔዘርላንድ ከነሐሴ በፈረንጆቹ 11 እስከ 21 ባለው ጊዜ ውስጥ በሰፊው የመድብለ ስፖርት የአውሮፓ ሻምፒዮና አካል በሆነው በሙኒክ 2022 የአውሮፓ አትሌት ሻምፒዮና ላይ 61 አትሌቶች የያዘ ቡድን ልካለች። ቡድኑ በዓለም የ400 ሜትር መሰናክል የብር ሜዳሊያ አሸናፊዋ ፌምኬ ቦል ትመራዋለች። የኔዘርላንድ ቡድን ከባቫሪያን ዋና ከተማ ለትውልድ ሀገራቸው ሜዳሊያዎችን ይዘው ይመጣሉ ተብሎ ይጠበቃል። በዚህ ቡድን ውስጥ ግን ትውልዷ ኢትዮጵያዊት የሆነችው ሲፋን ሐሰን አልተካተተችም። ይህም በአውሮፓ አትሌቲክስ ሻምፒዮና ላይ በ5000 ሜትር ያላትን የበላይነት ዳግም ለማስጠበቅ የነበራትን ተስፋ አሳጥቷታል ተብሏል። በአውሮፓ ሻምፒዮንስ የ5000 ሜትር የሪከርድ ባለቤት ኢትዮጵያዊቷ ሲፋን ሐሰን ነች። ሲፈን ከ2 ዓመት በፊት በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ10,000፣ በ1000 እና በ500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። ከዚህ በተጨማሪም ባለፈው የፈረንጆቹ ዓመት በሶስት የተለያዩ ዓለም አቀፍ መድረኮች ላይ በበላይነት አጠናቃለች። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች በስደት ከሀገር እንደወጣችና በለጋ ዕድሜዋ ብዙ ውጣ ውረዶችን ለማለፍ መገደዷን ትናገራለች። ወደ ትምህርት ቤት በሩጫ ትሄድ እንደነበረና ለአትሌቲክስ ስፖርት ፍቅር ያደረባት ገና ታዳጊ ሳለች እንደሆነም ታስረዳለች። ወደ ኔዘርላንድስ ካቀናች በኋላ አትሌቲክሱን አጠናክራ እንደያዘችም ገልጻለች። እዚያም የአዲሱ ሀገር የኑሮ ዘይቤና የአየር ሁኔታ ለአንድ ዓመት ፈተና ሆኖባት ቢቆይም መጨረሻ ላይ በመላመድ ስኬታማ አትሌት ሆናለች። ይሁንና ይህንን ጫና ተቋቁማ በአትሌቲክሱ ዘርፍ ስኬታማ ለመሆንና አመርቂ ውጤት ለማስመዝገብ ብዙም አልቆየችም። ሲፋን ኢትዮጵያን በተመለከተ ያላት አቋም አወዛጋቢ ቢሆንም ምርጥ አትሌትነቷን መካድ አይቻልም። ምናልባት አሁን ያልተመረጠችው በኦሪጎን ባሳየችው ጠንካራ ያልሆነ ፉክክር ምክንያት ሊሆን ይችላል እንጂ የሲፈንን ችሎታና ብቃት ማንም ሊከራከር አይችልም። በኦሎምፒክ ጨዋታዎች በ2020 ቶኪዮ በ5000 ሜትር አንደኛ ወጥታለች። በተመሳሳይ ዓመት በ10,000 ሜትር ቶኪዮ፣ በዛው ቶኪዮ በ1500 ሜትር በአንድ የውድድር ዘመን ሶስት የወርቅ ሜዳሊያዎች ባለቤት የሆነች ጀግና አትሌት ነች። በዓለም የአትሌቲክስ ሻምፒዮና በ2019 ዶሃ በ1500 ሜትር፣ በ2019 ዶሃ በዛው በ10,000 ሜትር፣ በ2015 በ1500 ቤጂንግ አሸናፊ መሆን የቻለች ነች። የሲፈንን ለየት የሚያደርገው በአንድ ከተማ በአንድ የውድድር ዘመን በርከት ያሉ ሜዳሊያዎችን ማግኘት መቻሏ ነው። በ2017 በለንደን በ5000 ሜትር አሸንፋለች። ዳይመንድ ሊግ በተመለከተ በ2015 በ1500 ሜትር፣ በ2019 በተመሳሳይ በ1500 ሜትር አሸናፊ መሆን ችላለች። በ2019 እዛው በ5000 ሜትር ዳይመንድ ሊግን ማሸነፍ የቻለች ጠንካራ አትሌት ነች። በዓለም የቤት ውስጥ ሻምፒዮና በ2016 በፖርትላንድ በ1500 ሜትር አሸናፊ ነች። በ2018 ደግሞ በበርሚንግሃም በ3000 ሜትር አሸናፊ ነች። በ2018 በተመሳሳይ ከተማ በ1500 ሜትር አሸናፊ ነች። በአውሮፓ ሻምፒዮንሺፕ በ2014 ዙሪክ ላይ በተካሄደው በ1500 ሜትር አሸናፊ ነች። በ2018 በርሊን በተካሄደው የአውሮፓ ሻምፒዮንሺፕ አሸናፊ ነች። በ5000 ሜትር በዙሪክ በ2014 በ5000 ሜትር አሸናፊዋ ራሷ ነች። በ2016 በአምስተርዳም 1500 ሜትር ወርቅ በማሸነፍ እጅግ በአትሌቲክስ ዘርፍ ስኬታማ ከሚባሉ አትሌቶች አንዷ ነች። በተለይ በ5000 ሜትር ያላትን የበላይነት ታስጠብቃለች ሲባል ዘንድሮ ሳትመረጥ ቀርታለች ለሙኒኩ የአውሮፓ ሻምፒዮና። በአውሮፓ የቤት ውስጥ ሻምፒዮና ደግሞ በ2015 በፓራጓይ በ1500 ሜትር አሸንፋለች። በአውሮፓ ሀገር አቋራጭ ውድድር በ2013 በቤልግሬድ ከ23 ዓመት በታች በሆነ ውድድር አሸንፋለች። በ2015 በሃይሬስ senior race ማሸነፍ የቻለች ሴት ነች። በጣም ጎበዝ የምትባል አትሌት ነች። በ2014 በ1500 ሜትር አሸንፋለች። በ2018 በኦስትራቫ በ3000 ሜትር ማሸነፍ የቻለችዋ ሲፋን ሀሰን በ2022 ኢትዮጵያውያንን በደመቁበት በአሜሪካ ኦሪገን ድል አልቀናትም በሁሉም ርቀቶች። ይህን ተከትሎ ይመስላል ኔዘርላንድ አሁን እየተካሄደ ባለው በድምቀትና በከባድ ድባብ እየተካሄደ ባለው የአውሮፓ ሻምፒዮና ውስጥ ትውልደ ኢትዮጵያዊቷን ሲፋን ሀሰንን ማካተት አልቻለችም። የአውሮፓ ሻምፒዮና በደማቁ እየተካሄደ ነው። ጀርመን በ14 ወርቅ፣ በ12 ብር፣ በ5 ነሐስ በድምሩ በ31 ሜዳሊያ አንደኛ ነች። ፈረንሳይ በ10 ወርቅ፣ በ11 ብር፣ በ14 ነሐስ በ35 ሜዳሊያዎች ሁለተኛ ነች። ጣሊያን በ10 ወርቅ፣ በ10 ብር፣ በ10 ነሐስ በ30 ሜዳሊያ ሶስተኛ ነች። ቀጣዩን ደረጃ ብሪታንያ፣ ኔዘርላንድስ፣ ሮማኒያና ግሪክ ተከታዩን ደረጃ እስከ አምስት ያለውን ይዘዋል። በድምቀት እየተካሄደ ነው። በዚህ ውድድር አፍሪካውያን አትሌቶች በስፋት አሉ። የተለያየ ሀገራትን እየወከሉ የዘር ሀረጋቸው አፍሪካውያን የሆኑ አትሌቶች የእነዚህን ታሪክና ሌሎች ለኢትዮጵያውያን ለእኛ የሚቀርቡ የአትሌቲክስ እና ሌሎች የውድድር መረጃዎችን አድዋ ሚዲያ እንደተለመደው ለእናንተ ያደርሳል። ሀሳብ አስተያየታችሁን አጋሩን። Like፣ share፣ subscribe በማድረግ እንደተለመደው አዳዲስ መረጃዎቻችንን እንድታገኙ እንጋብዛለን። መልካም ጊዜ።